ከፋዩና ውሸታሙ ማን ነው? ብንያም ሽታዬ ወይስ ወንድዬ አሊ? ጤና ይስጥልኝ፣ ዘላለም መንግስቱ ነኝ። ብንያም ሽታዬ ያዘጋጀውን በወንድዬ አሊ የቃለ ሕይወት ቤተ ክርስቲያን ታሪክ በሆነው በመከራ ውስጥ ያበበች ቤተ ክርስቲያን መጽሐፍ እና በቃለ ሕይወት ቤተ ክርስቲያን ላይ የተላገደበትን ዝግጅት አየሁ። ዝግጅቱ ባለ ሁለት ክፍል ነው። የመጀመሪያው 4 ሰዓት ከ47 ደቂቃ የተወዘፈበት ነው። 4 ሰዓት ከ47 ደቂቃ ብዬ ገርሞኝ ደንቆኝ ሁለተኛውን ቪዲዮ ደግሞ ሳየው ይህኛው ቪዲዮ ደግሞ 5 ሰዓት ከ39 ደቂቃ ነው። ሁለቱም አንድ ላይ 10 ሰዓት ከ26 ደቂቃ፣ 10 ሰዓት ተኩል ማለት ነው። አንድ ሰው ይህን ያህል ሲቀመጥ የመቀመጫ ብልቱ ሰውነቱ ብቻ ሳይሆን የተቀመጠበት ወንበርስ አይደነዝዘውም? ይህ ብዙ መቀመጥ ለዚህ ሰው ልማዱ ስለሆነ ከ2 ዓመት በፊት እኛ ዘንድ በነበረ ጊዜ እንዲህ ስለሚቀመጥበት ነገርና ያኔ ራሱን ፓስተር ይል ስለነበር፣ አንተ የማን ፓስተር ነህ? የትኛው ቤተ ክርስቲያን መጋቢ ነህ? የቷስ ቤተ ክርስቲያን ናት መጋቢ ያደረገችህ የሾመችህ? ስለው በእኔ ላይ በቁጣ ተነስቶ ቪዲዮም ሰርቶብኝ ነበር። በጊዜው በአንድ ዶክመንተሪ ባዕድ በተሰኘው የሐሰተኞች አጋላጭ ሁለተኛ ቪዲዮ ስራ ላይ ራሱንም ጨምሮ ብዙዎች ሲንጫጩ ነበርና የቆንስላውን የጽህፈት ቤት ኃላፊም የሆነውን ሰው ቃለ ምልልስ አድርጎለት ነበር በዚሁ ጉዳይ ላይ። ብንያምን መጋቢ አድርጋ የሾመችው አንድም ቤተ ክርስቲያን ሳትኖር ነው በውሸት ራሱን መጋቢ ሲል የኖረው። ውሸት የኖረበት ነገር ስለሆነ ምንም አዲስ አይደለም። ይህንን በተመለከተ ነበርኩባት መጋቢዋ ነኝ የሚላት ቤተ ክርስቲያንም ራሷ ደብዳቤ ጽፋ አለመሆኑን ገልጣለች። መጀመሪያ በወንጌል ስርጭት ስር እና ኋላ ደግሞ የግንባታ ስራዎች አስተባባሪ ነበር ሆኖ የቆየው እዚያ በነበረበት ጊዜ። በዘለፋና በስም አጥፊነትም መክረውት መክረውት ኋላ ራሱ መልቀቂያ አቅርቦ ተሰናበተ ከዚያች ቤተ ክርስቲያን። ደብዳቤው ይህ ነው። ይህ ሰው አሁን ኦርቶዶክስ ተዋሕዶ ሆኛለሁ ብሏል ወይም ሆኗል። ምርጫው ነው። ቀድሞም ከኛ ወገን አልነበረም። ከኛ ዘንድ ወጡ፣ ዳሩ ግን ከኛ ወገን አልነበሩም። ከኛ ወገንስ ቢሆኑ ከኛ ጋር ጸንተው በኖሩ ነበር። ነገር ግን ሁሉ ከኛ ወገን እንዳልሆኑ ይገለጡ ዘንድ ወጡ። አንደኛው ዮሐንስ 2:19 እንደተባለው ነው። መጋቢ ሳይባሉ ራሳቸውን የሾሙ ብዙ ውሸታም መጋቢዎች፣ መጋቢዎች ያልሆኑ ተመጋቢዎች አሉ እኛም ዘንድ። እነዚህንም ሳናሰልስ እየገለጥናቸው እንገኛለን። ይህ ሰው ብንያም ሽታዬ ራሱን በመቀነሱ ደግ አደረገ። ወደ ገደለው እንምጣ። ከሁለቱም የ10 ሰዓት ተኩል ቪዲዮዎች ከ4 ሰዓት ከ47ቱ ስለ መጽሐፉ የተነገረው በጠቅላላ ወደ 1 ሰዓት ከ50 ደቂቃ ሲሆን ከ5 ሰዓት ከ39 ደቂቃው ቪዲዮ ደግሞ ወደ 25 ደቂቃ ብቻ ነው። 23 24 ደቂቃ ስለ መጽሐፉ የተነገረው። በጠቅላላ ከ10 ሰዓት ተኩል ውስጥ ስለ መጽሐፉ የተነገረው 2 ሰዓት ከ20 ደቂቃ ብቻ ነው ማለት ነው። የቀረው 8 ሰዓት በላይ ክሽፈት ነው። ምንድነው እያደረገ ያለው? የቃለ ሕይወትን ስም አስጥቶ ሌላ ቧልትና ምናምንቴ ነገር ነው ሲያወራ የቆየው። እናገርበታለሁ ስላለው ጉዳይ 2 ሰዓት ከ20 ደቂቃውንም የተናገረ እርሱ አይደለም፣ እርሱ አይደለም፣ እርሱ አልተናገረም። በመጀመሪያው ክፍል የተናገሩት ዲያቆን ፍቅረ አብ እና ኢንጂነር እያለ የጠራው ስሙን ያልጠቀሰው ሰው ናቸው፣ ሁለት ሰዎች። ሌሎች ተመስገን፣ ዶክተር፣ መምህር ሚካኤል ገብረ ማርያም፣ መምህር ሐመረ፣ ቀሲስ፣ መምህር መታሰቢያ፣ ሊቀ ሊቃውንት ብሎ ያቀረባቸው ስማቸውንም አንዳንዶቹን ሳይጠቅስ አሉ። ግን አንዳቸው መጽሐፉን አላነበቡምና ምንም ሊሉ አልቻሉም በጉዳዩ ላይ። በሁለተኛው ክፍል 5 ሰዓት ከ39 ደቂቃ በሆነው ቪዲዮ መምህር ሚካኤል የተባለ ሰው ነው የተናገረው ወደ 20 ምናምን ደቂቃ። ይህ ነገር አስገርሞኛል። እርሱ ሌሎቹ እንዲናገሩ ማነሳሳትና ማስቆጣት ነበር ሲያደርግ የነበረው እንጂ መጽሐፉን እየሰደበና እየዘለዘለ ከመጽሐፉ ውስጥ አንዲት አንቀጽ ቀርቶ አንዲት መስመርም አላነበበም። አንዲት መስመርም ሲጠቅስ ደግሞ እያበላሸ ያልተጻፈውን ስለሚጠቅስ ይህ ሰው ቢንያም ሽታዬ ይህንን በመከራ ውስጥ ያበበች ቤተ ክርስቲያን አንብቦታል ብዬ እንድጠይቅ አድርጎኛል። ፈጽሞ ያነበበውም አይመስልም። ፈጽሞ አይመስልም ወይም አልመሰለኝም ያልኩት ያው በጨዋ ቋንቋ ስለሆነ እንጂ ብንያም አንባቢ አይደለም። የሚያነብ ሰው ያስታውቃል። ብንያም እንኳን ሊያነብ አንባቢ ጓደኛም የለው። ገና ምንም ሳይናገሩ ስለዚህ መጽሐፍ ይህ ሰውና ሌሎችም ከተናገሩ ስለ መጀመሪያዎቹ ሁለት ምዕራፎች እንደሚናገሩ እርግጠኛ ነበርኩ። ገና ምንም ሳይናገሩ ይሄ ጉዳይ በሚነሳበት ጊዜ፣ በመከራ ውስጥ ያበበች ቤተ ክርስቲያን የሚለው መጽሐፍ ርዕስ በሚነሳበት ጊዜ እና በወቀሳ ሲነሳ መጽሐፉ የቃለ ሕይወት ቤተ ክርስቲያን ታሪክ ነውና ከዚያ ውስጥ እነሱን ሊያስቆጣ የሚችለው የመጀመሪያዎቹ ሁለት ምዕራፎች እንደሚሆኑ እርግጠኛ ነበርኩ። በመከራ ውስጥ ያበበች ቤተ ክርስቲያን የታተመችው በፈረንጆች በ1998 ዓመተ ምህረት ነው። በእኛ በ1990 26 ዓመት ሆኖታል። በዚህ የብንያም የውሸት ክስ ላይ እኔ መልስ መስጠት አልነበረብኝም። መልስ መስጠት የነበረባት የቃለ ሕይወት ቤተ ክርስቲያን ወይም የቃለ ሕይወት ቤተ ክርስቲያን የሥነ ጽሑፍ ክፍሉ ነበር መሆን ያለበት። ግን በሶስት ምክንያቶች መልስ እሰጣለሁ። ምክንያቶቼ እነዚህ ናቸው። አንደኛ፣ ደራሲው ወንድዬ አሊ አሁን በሕይወት የለም። ቢኖር እርሱ መልስ ይሰጥ ነበር። ወንድዬ ይህን መጽሐፍ እና ሌላውን ቀጣይ መጽሐፍ ሲሰራ፣ በነገራችን ላይ ይህ ስራ የቃለ ሕይወት ቤተ ክርስቲያን ታሪክ ባለሶስት ጥራዝ ነው። ሁለተኛው ክፍል የእኩል ሌሊት ወገግታ የተባለው ነው። ሌላ ሶስተኛም አለ በጌታቸው በለጠ የተሰራ ኤሎሄና ሃሌሉያ የተሰኘው። ወንድዬ ይህን መጽሐፍ በሚሰራበት ጊዜ እኔም መዝገበ ቃላቱን የጀመርኩበት ጊዜ ነበረና ያኔ አንድ ቢሮ ውስጥ አብረን ሆነን እየሰራን የነበር የስራ ባልደረባዬ ብቻ ሳይሆን ባልንጀራዬና ጓደኛዬም ነበር። ጓደኛዬ በሕይወት በሌለበት እሱን ወክየው መቆም የጓደኝነታችን አክብሮትና ክብር ነው። ለጓደኞቼ የምቆም ሰው ነኝ። ለነበሩትም ላሉትም ወደፊት ለሚኖሩትም የምቆም ሰው ነኝ። ለጓደኞቼ የምቆም ሰው ነኝ። ይህ ሰው ብንያም ሽታዬ በጓደኛዬ በወንድዬ አሊ ላይ ጥቅ ያለውን ቆሻሻ ምራቅ መጥረግ ይጠበቅብኛል። አንደኛው ምክንያቴ ይህ ነው። ሁለተኛ፣ እንደ መታደል ሆኖ እነዚህን ሁከት ያነሱትን የመጀመሪያዎቹን ሁለት ምዕራፎች እኔ ነኝ የጻፍኩት። የጻፍኩትም በወንድዬ ጥያቄ ነው። ከምዕራፍ 3 ያለው የቃለ ሕይወት የራሷ አመሰራረትና እድገት ታሪክ ስለሆነ ያ ጥያቄ ሊሆን አይችልም። ያንንም የጠየቀም ማንም የለም። እነዚህ ሁለት ምዕራፎች ናቸው አቧራ ያስነሱት። ከገጽ 3 እስከ ገጽ 51 ድረስ ያለው ምዕራፍ 1 እና ምዕራፍ 2 ከፎቶዎቹ በቀር የኔ ስራዎች ናቸው። ይህንን ከወንድዬ ከጥቂት የቅርብ ጓደኞቼና ምናልባት ጽሑፉን ከወረቀት ወደ ኮምፒውተር ከገለበጡት ሁለት ጸሐፊዎቻችን ሌላ የሚያውቅ ያለ አይመስለኝም። ኤዲተሩ ጌታቸው በለጠ የመጽሐፉ editor ብቻ ሳይሆን በዚያን ጊዜ በጊዜው ይሄ ስራ በተሰራበት ጊዜ አለቃችንም ነበረና እርሱም ይወቅ አይወቅ አላውቅም።
በጊዜው እስካሁንም ያላለቀ የኢትዮጵያ ቤተ ክርስቲያን ታሪክ ከወንጌላዊ እምነት እይታ አንጻር እየጻፍኩ ስለነበረ ያ ስራ የኔ ኃላፊነት እንዲሆን በራሱ በወንድዬ ቋንቋ የመጽሐፉን ጉዝጓዝ ወይም ምንጣፍ ስራልኝ፣ የመጽሐፉ ጉዝጓዝ ወይም ምንጣፍ ያንተ ስራ ይሁን ብሎ ጠይቆኝ ነው የጻፍኩት። ረቂቁን በመገምገም የረዱን ተብሎ ከተጠቀሱት 17 14 ሰዎች ከ14ቱ ሰዎች መካከል አብሬ እንደ ገምጋሚ ተጠቅሻለሁ። ለነገሩ የኔንና የወንድዬን መጽሐፎችና አጻጻፎች የሚያውቁ ሰዎች ያውቁታል ልዩነቱን። ደግሞም ምዕራፍ 1ና 2 ከሌላው የመጽሐፉ ክፍል በአጻጻፍ ስልትም በጣም የተለየ መሆኑም ይታያል። ወንድዬ በመጽሐፉ መግቢያ ወይም መቅድም ላይ ይህንን የኔን ድርሻ ግልጽ ማድረግ ነበረበት፣ አላደረገም። እኔም ግድ አልነበረኝም። ለምን እንዳደረገ ወይም እንዳላደረገ ጠይቄውም አላውቅም። እኔ የ credit ሰው አይደለሁም። አሁንም እዚህ መናገሬ ይህ የነ ብንያም ቅርሻት በጠቅላላው መጽሐፍ ላይ ሳይሆን በእነዚህ ሁለት ምዕራፎች ላይ ብቻ ስለሆነና ጸሐፊው ወንድዬ ደግሞ መልስ ለመስጠት ስለሌለ ነው። ለነገሩ በሕይወት ቢኖርም ኖሮ በመጀመሪያውም የጻፍኩት እኔው ስለሆንኩ መልስ መስጠቱንም ወደ እኔው የሚመራ ነው የሚመስለኝ። ይህ ሁለተኛው ምክንያቴ ነው። እነዚያ ብንያምና ግብረ አበሮቹ በዱልዱም ቢላዋዎች የተለተሉት ሁለት ምዕራፎች በመከራ ውስጥ ያበበች ቤተ ክርስቲያን ምዕራፍ 1ና ምዕራፍ 2 የኔ ስራዎች ናቸው። ይህ መጽሐፍ በነፃ የሚወርድና የሚነበብ መጽሐፍ ነውና link ኡን በቪዲዮ መግቢያ ላይ ያስቀምጣለሁ። ለማየት የምትፈልጉ ሰዎች ይህንን መጽሐፍና በተለይም ምዕራፍ 1ና ምዕራፍ 2ን ወደፊት እዘረዝረዋለሁ። እነዚህን ሁለት ምዕራፎች link ኡን አስቀምጣለሁ። ሶስተኛው ምክንያት አሁን መጨረሻ ላይ መጽሐፉን መገኛ ስናገር ወደፊት እዘረዝረዋለሁ ያልኩት ጉዳይ ነው። እነዚህ የመጀመሪያዎቹ ሁለት ምዕራፎች ዛሬም እንደገና ጻፍ ብባል ደግሜ የምጽፈው ጉዳይ ነው። የማምንበት፣ የምተማመንበት፣ በታሪካዊነቱ፣ ለእውነትነቱ፣ ለተገዳዳሪነቱ ይህ ገልቱ ሰው ብንያምም ሆነ ያቀረባቸው ሰዎችም ሆኑ ማንም ሌላ ሰው ስህተት የሚሉትን ነገር ማቅረብ ቢችሉ በቂና ከበቂ በላይ መልስ ያለው ጉዳይ ነው። እመልሳለሁ። ተረቶቹ ተረቶች፣ እውነቶቹም እውነቶች ናቸው። ይህንን ጉዳይ ደግሜ የምናገርበት አጋጣሚ ስለሆነ የውሸቱ መልስ ብቻ ሳይሆን መነገር ያለበት እውነትም መነገር ስላለበት እመልሳለሁ። በእነዚህ ሶስት ምክንያቶች ለብንያም ሽታዬ ቀሽም ክስ መመለስ ይኖርብኛል። ይህ እንግዲህ ጥሩ አጋጣሚ ስለሆነ የጻፍኩትን በእነዚያ ሁለት ምዕራፎች የጻፍኩትን ርዕስ በርዕስ እየሄድኩ ደግሜ እለዋለሁ። ስለ ክብረ ነገሥት ተረትነት ደግሜ እናገራለሁ። ስለ ዘጠኙ ቅዱሳን፣ ስለ ኢትዮጵያ ኦርቶዶክስ ቤተ ክርስቲያን ከግብፅ ጋር መቆራኘትና ጥገኝነት፣ ስለ አጼ ዘርዓ ያዕቆብና አባ እስጢፋኖስ፣ በዚያ ዘመን ስለተጻፉ የተረት መጽሐፎች፣ በመጽሐፍ ቅዱስ ውስጥ ስለሌሉና ስለማይገኙ በቤተ ክርስቲያኒቱ የተቆለሉ እልፍ አሎሎዎች እና ምንጮቻቸው፣ ስለ Monophysitism እና Miaphysitism መናገር እችላለሁ፣ ደግሜም እናገራለሁ። ክብረ ነገሥት ተረትና በጊዜው ፖለቲካዊ መሆኑን የሚገልጥ በተጻፈበት ዘመን ፖለቲካዊ ጉዳይ መሆኑን ክርስቲያናዊ ኢትዮጵያኝነት እና ማርያምና ተአምረ ማርያም በተሰኙ ሁለት መጽሐፎቼ በዝርዝር ጽፌበታለሁ። የነ ደቀ እስጢፋኖስ፣ የነ አባ እስጢፋኖስ እና ደቀ እስጢፋኖስ እና አጼ ዘርዓ ያዕቆብ ታሪክ ታሪካዊ መሆኑን በመጀመሪያ ከአለቃ መሰረት ስብሐት ለአብ ጽሑፍ፣ ቀጥሎ ከፕሮፌሰር ጌታቸው ኃይሌ፣ ከዚያም ከመምህር አግዛቸው ተፈራ መጽሐፎች ማየት ይቻላል። ከነዚህ መጽሐፎች ማየት ይቻላል። እነዚህ መጽሐፎች በዝርዝር የሰሯቸው የጻፏቸው ሰዎች ናቸው። ሁለቱ የጠቀስኳቸው እነዚህ የፕሮፌሰር ጌታቸው ኃይሌና የመምህር አግዛቸው ተፈራ መጽሐፎች ያኔ ስላልታተሙ እኔ እንደ መርጃ አድርጌ የተጠቀምኩት የአለቃ መሰረት ስብሐት ለአብን ጽሑፍ ነው። እነዚህ ስላልታተሙ ያኔ በስፍራው እነዚህንም አነሳቸዋለሁ። ስለ መጽሐፉ በአንድ ወይ ሁለት አረፍተ ነገር መናገር ቢያስፈልግ ይህ መጽሐፍ የኢትዮጵያ ቤተክርስቲያን፣ የኢትዮጵያ ቃለ ሕይወት ቤተክርስቲያን ታሪክ መጽሐፍ ነው። የመጀመሪያዎቹ ሁለት ምዕራፎች ማለትም ይሄ የነ ብንያም ሽታዬ ቅርሻት ማረፊያ የሆነው ክፍል የመጽሐፉ መንደርደሪያ ብቻ ነው እንጂ ራሱን የቻለ መጽሐፍ አይደለም። ያም ክፍል በብዙ ማመላከቻዎች ወይም ዋቢዎች የተሞላ እንጂ የተፈጠረ አይደለም። ለሁለቱ ምዕራፎች ብቻ ከ35 ጊዜ ያህል ከ15 የተለያዩ ምንጮች ጠቅሻለሁ። ለ50 ገጽ 35 ጊዜ ከ15 መጽሐፎች መጥቀስ ቀላል የሚመስላቸው እንደ ብንያም ሽታዬና ያቀረባቸው አይነት ሰነፎች ሰዎች ብቻ ናቸው። ከከሰሱና ይቅርታም መጠየቅ አለባቸው ካሉ ወንድዬንና ቃለ ሕይወትን ብቻ ሳይሆን እነዚያንም ጸሐፊ ሰዎች እነ መሰረት ስብሐት ለአብን፣ ጸሐፊ ትእዛዝ ገብረስላሴን፣ ተክለ ጻድቅ መኩሪያን የጠቀስኳቸው ራሳቸው ተክለ ጻድቅ መኩሪያ ብዙ ከስራዎቻቸው የተዋሱትን ኤድዋርድ ኡለንዶርፍን፣ እነ ፕሮፌሰር ታደሰ ዘውዴን፣ እነ ጉስታቭ አሬኒዮስን፣ እነ ክቡር አቶ አማኑኤል አብርሃምን ወዘተ ነው መክሰስና ይቅርታ ማስጠየቅ ያለባቸው። ወደ መጽሐፉ የተከሰሰባቸው ነጥቦች እመለሳለሁ። ብንያም ወንድዬን ብቻ ሳይሆን ቃለ ሕይወትንም ነው የሰደበውና የወነጀለውና ይቅርታ መጠየቅ አለባቸው ያለው። ሲጀመር ምንም ይቅርታ የሚጠየቅበት ነገር የለም። ይቅርታ የሚጠየቀው በደል ሲኖር ነው፣ እውነት ሲነገር አይደለም። በተቃራኒው እውነት ተደብቆና ተረት ሲነገር ኖሮ ሲያበቃ እውነቱ ሲነገር የተናገሩትን ማመስገን ነው ያለባቸው እንጂ ይቅርታ ጠይቁ አይባልም። ይህ ሲጀመር ነው። ሲቀጥል ደግሞ ፍርድ ቤት መቅረብ አለባት ቃለ ሕይወትም መልስ መስጠት አለባት ገለመሌ ላላችሁት እናንተ ማንም አይደላችሁ። ቤተ ክርስቲያኒቱ የሕግ ክፍል አላትና መክሰስ ትችላለች። ያኔ ምን ብላ እንደምትከስና እንደምትወነጅል እንሰማለን፣ መልስም እንሰጣለን። ይህ የአሳብ ነፃነትን ታሳቢ አድርጎም ነው። ተረታ ተረቱንና ገደላ ገደሉንም የመግለጥ ጥሩ አጋጣሚ ይሆናል። ገደላ ገደሉን ነው ያልኩት፣ ገድላ ገድሉን አይደለም። ገድላ ገድሉንም ገደላ ገደሉንም ለመግለጥ ጥሩ አጋጣሚ ይሆንልናል። እኔ ይህንን እና በዚህ ጉዳይ ዙሪያ የማካፍለው ቃለ ሕይወትን በመወከል አይደለም፣ ለጻፍኩት መልስ ለመስጠት ነው። በተጻፈው ላይ ቃለ ሕይወትም ምንም ጥያቄ እንደሌለባት ግልጽ ነው። ተገምግሞ ያለፈና ከ26 ዓመታት በፊት የታተመ መጽሐፍ ነው። ሆኖም ይህ መልሴ የኔ እንጂ የውክልና መልስ አይደለም። ዋናው የብንያም ሽታዬ ቅርሻት ቃለ ሕይወትና ወንድዬ በነጮች ተከፍሏቸው ነው እንዲህ ያለ ስራ የጻፉት የሚል ነው። ተከፍሏቸው እዚህ ያጯጯሃቸውን ነገር የጻፍኩት እኔ ነኝ እና እኔ ተከፍሎኝ ነው የጻፍኩት። እኔ ተከፍሎት የሚጽፍ ሰው እመስላለሁ? ይቅርታ መጠየቅ አለባት እያለ ስለሚናገረው ዝተት እና እርሱ እዚህ ቅጥረኛ ናት ስለሚለው ውሸት አስቡት። አስቦት ያውቃል? እሱም እርሱስ ይቅርታ ጠይቅ ቢባል ይጠይቃል? ስለ ክፍያ ስላነሳ ስለ ብንያም እየተከፈለው የሚሰራ መሆኑን ገና ሲጀምር አሁን ተናግሬ ማለፍ አለብኝ። በቀደም ስለ አሰግድ መምህር አሰግድ ሳህሉ ላይ ምላሱን ሲያስረዝም ነበር ይኸው ብንያም ሽታዬ። አምና በአሰግድ ላይ ገጀራ አስይዘው ሊገድሉት የላኩበት ሰዎች ነበሩ። እነዚያ ሰዎች ወደ ወንጌል አገልጋዮች ገንዘብ ከፍለው ገጀራ አስይዘው ለማስገደል የሚልኩ ሰዎች ናቸው። እነዚያ ሰዎች ቆሻሾች ናቸው። ለምን ቆሻሾች ናቸው አልኩ? ወደ አገልጋዮች ገጀራ አስይዘው ገንዘብ ከፍሎ ለመቅላት ብቻ ሳይሆን ወደ አገልጋዮች የሚያጠምዱ ሴቶችንም ይልካሉ። ቆሻሾች የበለዓም ልጆች ናቸው። የበለዓምን ይህንን መሳይ ስራ በዘኍልቍ ምዕራፍ 25 ታገኙታላችሁ። እነዚህ ቆሻሻ ብቻ ሳይሆኑ የሃይማኖት ካባ ለባሽ የበከቱ ሰዎች ናቸው። ኦርቶዶክሳውያኑ እውነቱን ከተረቱ እየለዩ የሚነግሯቸውን መስማት ሲጀምሩ በምን ያጥፏቸው? የሚይዙ የሚጨብጡትን ነው ያሳጣቸው። ዋና ኢላማቸው ያ ሆነ። እነዚያ ወንድሞች ንጥር ወንጌል ነው የሚሰብኩት። ያልተሸቃቀጠ ያልተበረዘ አንጡራ ወንጌል ቃሉን ነው የሚናገሩት። በቃሉ ውስጥ የሌለ ተረት አይናገሩም። ከቃሉ ውጭ የሆነ ነገር አይጨምሩም። የእነሱ መኖር ህመማቸው ነው። ለምንድን ነው ይሄን የጠቀስኩት? ለብንያም ሽታዬ የሚከፍሉትም እነዚያ ሰዎች ናቸው። 24 ዓመት በምንፍቅና የኖርኩ የሚል ፕሮቴስታንት ነኝ የሚል ሰው ሲያገኙ ምላሱ 40 ክንድ ተመዞ የጭቃ ጅራፍ የሚጋረፍ ሰው፣ መንታ ምላስ መጋዝ ጥርስ ሲያገኙ አሳምረው ይከፍሉታል። እና የከፈሉት እነርሱ ናቸው። ይህንን ወደፊት እኔ ሳልሆን ሌላ ሰው ይናገርበታል። ብንያም ሳያውቅ ሳይሆን አስልቶ አውቆ ውሃ ወደምታስገባ ሽንቁር መርከብ ውስጥ ነው የገባው። ብንያም ሽታዬ ወንድዬን ከሰደበበት ክሶች አንዱ 500 ዘፈኖች የደረሰ የዘፈን ደራሲ በማለት ነው።
እና አንዳንዴ በዚህ ታሪክ ውስጥ በኋላ እንመጣበታለን። ከካቶሊክ ጋር ለማጣላት የተሞከረው ነገር ምናምን፣ ካቶሊክን በራሷ ደግሞ የገባችበት ዘመን አለ። በዚህ ትግል ውስጥ በዛም ዘመን በአፄ ሱስንዮስ ዘመንም አልፎ ተርፎ በኃይለ ሥላሴ ዘመንም አሰልጥና ያስገባችው ታሪካዊ ውቅርን እናውቀዋለን። አሁን በደንብ ስሙ። ስለዚህ ቅድስት ቤተክርስቲያን ስታለች፣ ትክክለኛ ወንጌል አይደለም የያዘችው፣ አጥፍታለች። ይሄን ታሪክ ልንመልስ ነው እኛ የተቀባነው የተለቀለቅ ነው ብለው ከምዕራባውያን ጋር ቤተክርስቲያንን የሸጡ ሊሸጡ የታገሉ ግን አባቶች በጸሎታቸው በጽናታቸው ውስጥ ይሁዳ እያለ፣ በነገራችን ላይ በደንብ ስሙ፣ ውስጥ ይሁዳ እያለ፣ ውስጥ ሕሊናውን የሸጠ ይሁዳ እያለ ቤተክርስቲያን ግን ታግላ አልፋለች። እና በዚህ ታሪክ ውስጥ ይሄ ሰው ምናልባት አሳያችኋለሁ መቼ እንደሞተ፣ የካቲት ወር ላይ ሞተዋል። የዘቀጠ ሀሳብ ይዞ ሲንሸራሸር የነበረ ብዙ መጽሐፍ ደርሷል። ከ500 በላይ መዝሙር ዘፈን ነው የምለው። በነገራችን የሐሰተኛው ክርስቶስ መገለጫ ስለሆነ ማለት ነው። ምክንያቱም ፕሮቴስታንቲዝም ዶግማ አይደለም ያለው፣ በነገራችን ላይ doctrine አይደለም ያለው። ያለው አንድ ነገር ነው ልንገራችሁ። ያለው ምንድን ነው ካላችሁ ዘፈን ነው ያለው። ዘፈን ነው ያለው።
500 ዘፈኖች የደረሰ የዘፈን ደራሲ በማለት ነው። ይህ ትኩስ የሃይማኖት ዝወራ አስክሮት የተናገረው እንጂ የሰከኑ ኦርቶዶክሶችም እንኳ መዝሙርን ዘፈን አይሉ። ስድብ ስለተጠናወተው እንደ ውሻ ሁሉን መለካከፍ ነው አመሉ። ከወንድዬ ጋር በአንድ የመዘምራን ቡድን ውስጥ አብረንም አገልግለናል። እንዳልኩት ከመጽሐፉ ላይ ስለተሰነዘረው ክስ በየነጥብ እመለሳለሁ። ለአሁን ዘፈኖች ካላቸው መዝሙሮቹ ውስጥ አንዱን በማካፈል አበቃለሁ። በቀጣይ ዝግጅት እመለሳለሁ። ጌታ ቢፈቅድ ብንኖርም ነጥብ በነጥብ ሌሎቹንም ሀሳቦች ሌሎቹንም የውሸት ክሶች አነሳቸዋለሁ።
ነው ተራራ፣ የተራሮች ላይ ተራራ አምባ ነው። ኢየሱስ መጠጊያ ነው፣ መሸሻ ነው ተራራ፣ የተራሮች ላይ ተራራ። ትንንሽ ቋጥኞች ነገሥታት፣ ትንንሽ ቋጥኞች መኳንንት፣ ኢየሱስ ግን ተራራ ነው፣ የበላይ የበላይ ነው፣ የተራሮች ራስ ነው፣ የበላይ የበላይ ነው፣ አምባ ነው። ኢየሱስ መጠጊያ ነው፣ መሸሻ ነው ተራራ፣ የተራሮች ላይ ተራራ አምባ ነው። ኢየሱስ መጠጊያ ነው፣ መሸሻ ነው ተራራ፣ የተራሮች ላይ ተራራ። ወደዚህ ተራራ ስጠጋ ነፍሴ ስትሞላ በጸጋ እፎያ ተሰበሰብ አረፍኩኝ ተነፈስኩኝ ብር ዕንቁ ወርቅ አልማዜ ሆነልኝ ደመወዝ። አምባ ነው ኢየሱስ መጠጊያ ነው፣ መሸሻ ነው ተራራ፣ የተራሮች ላይ ተራራ አምባ ነው። ኢየሱስ መጠጊያ ነው፣ መሸሻ ነው ተራራ፣ የተራሮች ላይ ተራራ። ቤተ መዛግብቴን ጠቀለል፣ ተራራው አምባ ላይ ተጠለል። ይመስገን ተደላደል፣ ይመስገን ተሰበሰብ፣ አልጠፋም አልነካም አላፍርም ከቶ አላፍርም። አምባ ነው ኢየሱስ መጠጊያ ነው፣ መሸሻ ነው ተራራ፣ የተራሮች ላይ ተራራ አምባ ነው። ኢየሱስ መጠጊያ ነው፣ መሸሻ ነው ተራራ፣ የተራሮች ላይ ተራራ። ጉዳት እስክታልፈኝ ሸሽቼ በተራራ ዋሻ ገብቼ ይመስገን አገገምኩኝ ጉዳቴ ተጠገንኩኝ ባምባዬ በተራራው ታምኜ ተሰማራ። አምባ ነው ኢየሱስ መጠጊያ ነው፣ መሸሻ ነው ተራራ፣ የተራሮች ላይ ተራራ አምባ ነው። ኢየሱስ መጠጊያ ነው፣ መሸሻ